ታላቁ የኢትዮጵያ ህዳሴ ግድብን ኢትዮጵያ ስትገነባ ለመጀመሪያ ጊዜ በዚህ ወንዝ በመጠቀም ልማቷን የማከናወን ተፈጥሯዊ መብቷን በመጠቀም ነው። ይህ ግድብ የኤሌክትሪክ ኃይልን ማመንጨት በመሆኑ የሚጠራቀመው ውሃ ኤሌክትሪክ አመንጭቶ ወደ ታችኛው የተፋሰሱ ሀገራትም ይፈሳል። በዚህም ለእነዚህ ተፋሰስ ሀገራት ጉዳት አያደርስም። እንደውም በአንድ ወቅት እንደገለጹት በክረምት ወራት በሚፈጠረው ጎርፍ ከፍተኛ ጉዳት ይደርስባቸው የነበሩ ተፋሰሶች በግድቡ ሳቢያ የተመጠነ የውሃ ፍሰት እንደሚያገኙ ሲገልጹ ነበር። ምንም እንኳን ቃላቸውን እያጠፉ የሚያዝ የሚጨበጥ ባይገኝባቸውም የህዳሴ ግድቡ ጥቅም ከኛ ኢትዮጵያውያን አልፎ ለታችኞቹ ተፋሰስ ሀገራት አይነተኛ ሚና እንዳለው ያልገባቸው ግብጽና ሱዳን አሁንም በመገናኛ ብዙሃኖቻቸው ትችትና ነቀፌታን ያዘለ ዘገባቸውን እያወጡ ለዓለም ያሳውቃሉ። አዋሽ ሬዲዮም ዛሬም እንደ ዘወትሩ የአረቡ መገናኛ ብዙሃን ስለ ኢትዮጵያና ስለ ህዳሴ ግድባችን ምናሉ የሚለውን ዳሰሳ አድርጎ አዘጋጅቶላችኋል። ከነዚህም መካከል የኢትዮጵያ ግትር አቋም ቀጠናውን ሊገመት ወደማይችል ሁኔታ ሊያመራው ይችላል፣ በኢትዮጵያ ህዳሴ ግድብ ድርድር ዙሪያ የሱዳን የውጭ ጉዳይ ሚኒስትር መግለጫ ስለመስጠታቸው፣ ኢትዮጵያ ሁለተኛውን ዙር ሙሌት ትተዋለች እንዴ የሚል፣ የግብጽ ፓርላማ በኢትዮጵያ ህዳሴ ግድብ ምክንያት ዱላ ቀረሽ ክርክርና ትርምስ ውስጥ ስለመግባቱ፣ በሱዳን ጦርና ፈጥኖ ደራሽ መካከል ከፍተኛ ልዩነት ስለመፈጠሩ ይዘውት ከወጡት ዘገባ መካከል ይገኝበታል። በሱዳን በኩል የተጻፈውና አልመሻይዲ ሱዳን የተባለው የሱዳን ጋዜጣ እንደዘገበው የኢትዮጵያ ግትር አቋም ቀጠናውን ሊገመት ወደማይችል ትርምስ ውስጥ ሊያስገባው ይችላል። በህዳሴው ግድብ ምክንያት የገጠመንን አለመግባባትና ውጥረት በአፍሪካ ህብረት አደራዳሪነት በሰላማዊ መንገድ የመፍታት ፍላጎት ነው ያለን ሲሉ የሱዳኗ የውጭ ጉዳይ ሚኒስትር መሬማ ሳዲቅ ተናግረዋል ሲል በጋዜጣው አስፍሯል። ይህንን ያሉት ደግሞ ከሞሮኮ አቻቸው ጋር ባደረጉት ውይይት እንደሆነና በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መካከል ከኢትዮጵያ ህዳሴ ግድብ ዙሪያና ኢትዮጵያ በወሰደችው የሁለተኛው ዙር የተናጥል ሙሌት ጉዳይ ላይ ስለመወያየታቸው አብራርቷል። ወይዘሮ መሬምን ዋቢ አድርጎ የሱዳን ጋዜጣ እንደጻፈውም መንግስታቸው ለሞሮኮ አንድነት ይታገላልን ብሏል። እንዲሁም በኢትዮጵያ ህዳሴ ግድብ ዙሪያ የሱዳን የውጭ ጉዳይ ሚኒስትር መግለጫ ስለመስጠታቸውም ተብራርቷል። ይህንን የጻፈው አልመስሪ አሊዮም የተባለ የግብጽ ጋዜጣ ነው። ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ሁለተኛው ዙር ሙሌት ያለምንም ሶስትዮሽ ስምምነት መከናወን የለበትም፣ ድርድሩም በአፍሪካ ህብረት መሪነት ይከናወን የሚለው አቋማችን በሀገር አቀፍም ሆነ በዓለም አቀፍ ደረጃ ተቀባይነትን ያገኘ ሀሳብ ነው ሲሉ የሱዳን የውጭ ጉዳይ ሚኒስትሯ ተናግረዋል ይላል። የአሜሪካ ዩኒቨርሲቲ ምሩቃን በካይሮና በዮርዳኖስ ባደረጉት የቪዲዮ ኮንፈረንስ ላይ ወይዘሮ መሬም ማለትም የሱዳን የውጭ ጉዳይ ሚኒስተር ቀጥታ በመግባት ባደረጉት ንግግርም በአፍሪካ ህብረት አደራዳሪነትና በሌሎች ታዛቢዎች የሚካሄደውን እንደግፋለንም ብለዋል ሲል አትቷል። በመሆኑም የሴኔጋልንና የኒጀርን ወንዝ አጠቃቀም ተሞክሮ መውሰድ እንፈልጋለንም ብለዋል። አሜሪካም በኢትዮጵያ ላይ እያደረገች ያለው የፖለቲካና የዲፕሎማሲ ጫና በግድቡ በኩል ያለንን ስጋት በመቀነስ ረገድ ተስፋ እንድንጥል አድርጎናል በማለትም በኮንፈረንሱ ላይ ተናግረዋል ይላል። የአልመስሪ አሊዮም ጋዜጣ ዘገባ እንደሚያሳየውም አሁንም ድረስ በሱዳን ባለስልጣናትም ሆነ ከጋዜጠኞቻቸው መረዳት የሚቻለው የጸና አቋም እንደሌላቸው ነው። ማሳያው ደግሞ ኢትዮጵያ የአፍሪካዊ ችግር በአፍሪካ ህብረት ይፈታ የሚል ጽኑ አቋም እንዳላት እየታወቀ የውጭ ጉዳይ ሚኒስትራቸው መሬም ሳዲቅ የሱዳን አቋም በአፍሪካ ህብረት ይፈታ የሚልና ይህ አቋማቸው እውቅና እንዳስገኝላቸውም ይናገራሉ። ነገር ግን በሱዳን በኩል ከዚህ ቀደም የአፍሪካ ህብረት ፍትሐዊነት የጎደለው፣ አቅም የሌለው፣ ተጨባጭ ስራ እንደማይሰራ እየተቹ ጉዳዩ ሁሉ ወደ ጸጥታው ምክር ቤትና ሌሎችም እንዲሄድ ሲያደርጉ አራትዮሽ ድርድር ይኑር ብለው ሲታገሉ የነበሩት ሱዳናውያን እንደሆኑ አይዘነጋም። ይህ ብቻም አይደለም። በስካይ ኒውስ በኩል የወጣው ሌላኛው ዘገባ ደግሞ እውነት እኛ ኢትዮጵያውያን የታላቁን ህዳሴ ግድብ ተስፋና እንዴት በጉጉት እንደምንጠብቀው ያልተረዳ ጸሐፊ የጻፈውም ይመስላል። ስካይ ኒውስ ጥያቄ አዘል አርዕስት ሰጥቶም ዘግቧል። ይኸውም ኢትዮጵያ የሁለተኛውን ዙር የውሃ ሙሌት ተወችው እንዴ የሚል ነው። በሀተታውም የኢትዮጵያ ህዳሴ ግድብ የመካከለኛውን መተላለፊያ ከፍታ 595 ሜትር ማድረስ አልቻለችም ሲሉ የውሃ ሚኒስትሩ ኢንጂነር ስለሺ በቀለ መናገራቸው ፕሮጀክቱ ችግር ገጥሞት ይሆን ወይስ ሁለተኛውን ዙር ሙሌት በታቀደው ሰዓት ማከናወን እንደማይቻል ኢትዮጵያ መግለጿ ይሆን በማለት ብዙዎች እየተጠያየቁ ነው ይላል። ኢንጂነር ስለሺ በቀለ ከዚህ ቀደም በአንድ ዩኒቨርሲቲ ባቀረቡት ጥናታዊ ጽሁፍ ሀገራቸው ሁለተኛውን ዙር ሙሌት ከማከናወኗ በፊት ከጊዜ ጋር ለመሽቀዳደም ሲባል የግድቡን ከፍታ ከ595 ሜትር ወደ 573 ሜትር በማድረግ ሙሌቱን ማከናወን አለብን ሲሉ ተደምጠው ነበር ሲልም ስካይ ኒውስ አስነብቦናል። ሌላኛው ደግሞ በህዳሴ ግድቡ የተነሳ የግብጽ ፓርላማ ዱላ ቀረሽ ክርክርና ትርምስ ውስጥ ስለመግባቱም አህባረ ሊዮም የተባለው የግብጹ ጋዜጣ ይዞት የወጣ ዘገባም አለ። ለክርክሩ ዋነኛ መነሻ ብሎ እንዳስቀመጠውም አንድ የአረብ ሀገር የኢትዮጵያን ህዳሴ ግድብ ይደግፋል የሚል ሀሳብ በመነሳቱም ነው የግብጹ ፓርላማ ሊታመስ የቻለው። በዚህም የፓርላማው አፈ ጉባኤ ጣልቃ ገብተው ባያስቆሙት ከዚህ በላይ እየተባባሰ እንደሚመጣ ተገምቷልም ብሏል። ዋነኛ መነሻው ደግሞ አንድ የአረብ ሀገር አለች፣ የኢትዮጵያ ህዳሴ ግድብን በገንዘብ በመደገፍ አናታችን ላይ ወጥታለች ሲሉ፣ ሌላኛው የፓርላማ አባል ደግሞ ለአረባዊነት ዘብ እቆማለሁ ከሚለው ወገን ነህ፣ ነገር ግን አረብን ከአረብ የሚያጋጭ ሀሳብ በመሰንዘር ያልተጠበቀ ነገር ታመጣለህ፣ እኛ አረቦች አንድ ነን፣ ልትለያየን አትሞክር በማለታቸው ነው። በዚሁ ቀጥለውም ጣታቸውን እየቀሰሩ አንዱ የሌላውን ንግግር ለማቋረጥ ሙከራ ሲያደርጉም ተስተውሏል። የፓርላማው አፈ ጉባኤ ሁለቱንም ያስቆሙ ሲሆን የሁለቱም ንግግር ከመዝገቡ ተነስቷል ስለማለታቸውም ያትታል። ምናልባትም እውነታውን መቀበል ያቃታቸው የታችኞቹ ተፋሰስ ሀገራት ኢትዮጵያን መበጥበጥ ብቻ ሳይሆን ፓርላማቸው ውስጥም ገብቶ እያመሳቸው ይገኛል። ኢትዮጵያውያን አንድ ሆነን የህዳሴውን የመጨረሻ ምዕራፍ በማየት በተፈጥሮ የተሰጠንን ጸጋ እንጠቀም። ጸጋ።